ስለ ታችኛው የጀርባ ህመም እንድትሰሙ ባለሙያ ጋብዣለሁ። የጤናችሁ ጉዳይ ነውና ሳይሰለቻችሁ እንድትሰሙት ልጋብዛችሁ።
ኤልሳቤጥ ካሳዬ እባላለሁ። በዛየን የፊዚዮቴራፒ ክሊኒክ ውስጥ የፊዚዮቴራፒ ባለሙያና የስራ አስኪያጅ ነኝ።
ጥሩ። ስለ ፊዚዮቴራፒ ምንነት እናንሳ መጀመሪያ ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት።
እሺ፣ so የፊዚዮቴራፒ ሕክምና አሁን ላይ modern medicine ወይም ደግሞ ዘመናዊ ሕክምና ከሚባሉት የሕክምና አማራጮች መካከል አንደኛው ሲሆን ብዙ ነገሮችን እየሰራ ይገኛል። በብዛት ግን የሚያተኩረው የጡንቻ፣ የነርቭ፣ የአጥንት፣ የመገጣጠሚያ ችግሮች ሲኖሩ በእነዚህ ዙሪያ ላይ ሕክምናውን ይሰጣል። ሕክምናው በማንኛውም የእድሜ ክልል ያሉ ሰዎች ላይ የሚሰጥ ሲሆን ከህፃናት፣ ከጨቅላ ህፃናት እንደተወለዱ አንስቶ እስከ ትልልቅ የእድሜ ባለጸጎች ላሉ ሰዎችም ይሰጣል። ሕክምናው basically የሚያደርገው ምንድን ነው? ሰዎች ትክክለኛ የሆነ የጤና ሁኔታ ላይ እንዲሆኑ፣ ወደ ቀደመ የስራ activity ያቸው ወይም ደግሞ ጤንነታቸው እንዲመለሱ ያደርጋል። Restore ያደርጋል ወይም ደግሞ rehabilitate ያደርጋል። በስራቸው ላይ ብቻ engage አድርገው ወይም የዕለት እንቅስቃሴያቸው ሳይገደብ በሙሉ ጤንነት እንዲሰሩ የሚያስችል የ physical ወይም ደግሞ የአካል ሕክምና ነው። ሕክምናው በጣም ብዙ ነገሮችን ሊጠቀም ይችላል። ከሚጠቀማቸው መካከል ለምሳሌ የ physical exercise ወይም ደግሞ ስፖርት ይጠቀማል። የተለያዩ therapeutic ሕክምናዎች ወይም ደግሞ electrotherapy ወይም በተለያዩ ማሽኖች የተደገፈ ሕክምናዎች አሉት። ከዛ በተጨማሪ ግን የተለያዩ ሕክምናዎች ለምሳሌ መርፌ፣ ደረቅ መርፌ ሕክምና፣ የ cupping therapy ወይም ደግሞ በተለምዶ እኛ ሀገር የዋግምት ሕክምና ይባላል። እንደሱ አይነት ነገሮችንም ይሰጣል። መገጣጠሚያዎችም ላይ መርፌ injection፣ intra-articular injection ይባላል። እንደሱ አይነትም ነገሮችን በመስጠት ሰዎች ከህመማቸው ነፃ እንዲሆኑ የሚያስችል የህክምና አማራጭ ነው እና አሁን ላይ ደግሞ ተመራጭም የሚያደርገው ነገር ምንድን ነው? የቀዶ ሕክምናን የማስቀረት፣ physical ላይ ያለ ሕክምና ላይ ካሁን ከተለያዩ የጡንቻ ችግር ሊሆን ይችላል፣ ከነርቭ ችግር ጋር ተያይዞ የሚመጡ ብዙ ጊዜ surgery recommend የሚደረግ ወይም ደግሞ ኦፕሬሽን እንደ አማራጭ የሚቀመጥባቸው ሁኔታዎች አሉና ሰዎች ወደ እነዛ አማራጮች እንዳይሄዱ የሚረዳ ሕክምና ነው።
የትኛው የህብረተሰብ ክፍል ነው የፊዚዮቴራፒ ሕክምና በብዛት ሲያደርግ የሚታየው በአሁኑ ሰዓት?
የፊዚዮቴራፒ ሕክምና እንግዲህ ለሁሉም ማህበረሰብ ያስፈልገዋል። ሰውን like አሁን ባለው ሁኔታ ህይወታችን sedentary life ወይም ደግሞ active ምንድን ነው እንቅስቃሴ የበዛበት አይደለም። ብዙም በመኪና እናሳልፋለን። የእንቅስቃሴዎች የሌሉን ሰዎች አሉ። እነዚህ ሰዎች በጣም ያስፈልጋቸዋል። ከእርግዝና ጋር ተከትሎ ደግሞ የሚመጡ የወገብ ህመም፣ የእግር ህመም፣ የጡንቻ ህመሞች ይኖራሉ። ለእነዚህ አይነት ሰዎችም ያስፈልጋል። ከእድሜ ጋር ተከትሎ ደግሞ ለሚመጡ የአካል መስነፍ ችግሮች ይሄ ሕክምና ያስፈልጋል። ከነዚህ በተጨማሪ ግን አሁን ላይ commonly እያየ ነው ያለው ምንድን ነው? ብዙ የነርቭ ችግሮች አሉ። ለምሳሌ ስትሮክ፣ የግማሽ ሰውነታችን paralyze የማድረግ ወይም የመንቀሳቀስ ችግር ሲኖር እነዚህም ሰዎች ሕክምናው ያስፈልጋቸዋል። ህጻናትም ሕክምናው ያስፈልጋቸዋል። ህጻናት ብዙ ጊዜ ከወሊድ ጋር ተያይዞ የእድገት ልምሻ ወይም ደግሞ የእድገት ውስንነት ያጋጥማቸዋል እና ይሄ የእድገት ውስንነት አካላቸውም ላይ affect አካላቸውንም ይጎዳዋል እና ለምሳሌ እንቅስቃሴ ማድረግ ያቅታቸዋል እንደ እድሜ እኩዮቻቸው። ህጻናት ብዙ ጊዜ ስናይ developmental milestones የምንላቸው ነገሮች አሉ። ምን ማለት ነው? በእያንዳንዱ የእድገታቸው ላይ የሚያሳዩት ለውጥ ነው። ይሄ ለምሳሌ 3 ወር ሲሆናቸው አንገታቸውን መቆጣጠር እንዳለባቸው expect ይደረጋል ወይም ይጠበቃል። 6 ወር ሲሆነው አንድ ህጻን ልጅ መቀመጥ ይኖርበታል ብለን እናስባለን። አንድ አመት ሲሆነው መቆም መጀመር አለበት ብለን የምናስባቸው ነገሮች አሉ።
እንደተወለዱ ደግሞ እጃቸውን ማንቀሳቀስ አለባቸው ብለን የምናስባቸው ነገሮች አሉ፣ ወይም reflex የምንላቸው ነገሮች አሉ። So ይሄ developmental delay ወይም ደግሞ የእድገት ልምሻ ያለበት ህፃን እነዚህን ነገሮች ሲያደርግ አናይም። ስለዚህ ይሄ ነገር ከጭንቅላት ላይ የሚከሰት ጉዳት ሊሆን ይችላል፣ ሲወለድም ሊሆን ይችላል፣ ከመወለዱም በፊት እናትየዋ ሆድ ውስጥ እያለ ሊከሰት ይችላል። ከተወለደም በኋላ ደግሞ እስከ 2 ዓመት ባለው የእድሜ ክልል ውስጥ ሊፈጠር ይችላል ይሄ ነገር። ስለዚህ ለእንደዚህ አይነት ነገርም ሕክምና እንሰጣለን። ከዛ በተጨማሪ ደግሞ አሁን ላይ ስፖርት activity ላይ engage የሚያደርግም ሰው ችግሮች ያጋጥሙታል። ለምሳሌ እንቅስቃሴ ሰዎች ሲጀምሩ የሰውነታቸውን የማሟሟቅ ልምድ የሌላቸው ሰዎች ወይም ደግሞ ክብደት ሲያነሱ ጂም ላይ የተለያዩ ቦታዎች ላይ ስፖርት ሲሰሩ ትክክለኛ የሆነ የክብደት አነሳስ ከሌላቸው ወይም ደግሞ ያለመዱትን አይነት exercise ሲሰሩ ጡንቻቸው ሊጎዳ ይችላል፣ ዲስካቸው ሊጎዳ ይችላል። የተለያየ ምክንያት ብቻ የሚጎዱ የሰውነታችን ክፍሎች አሉ። ስለዚህ ለነዛም ሰዎች ሕክምና ያስፈልጋል። ቢሮ ላይም ደግሞ ተቀምጠው የሚውሉ ሰዎች አሉ። በተለይ አሁን ላይ ብዙን የስራ ድርሻቸው ቢሮ ላይ ተቀምጠው የሚያሳልፉ ሰዎች የሚያጋጥማቸው ነገር አለ። ከወገብ ጋር ተያይዞ፣ ከአንገት ጋር ተያይዞ የሚመጣ ችግር ማለት ነው። ይሄ ችግር እንዴት ነው? ረጅም ሰዓት ተቀምጠው ስለሚሰሩ ትክክለኛ የሆነ የአቀማመጥ posture የምንለው አለ። እሱን የአቀማመጥ ትክክለኛ አቀማመጡን ካላወቁበት ጡንቻቸው ለ strain ወይም ደግሞ ጫና ይፈጠርበታል ጡንቻው ላይ እና እሱ ጫና ህመም ሊያመጣባቸው ይችላል። አንገታቸውም ላይ ሊሆን ይችላል፣ ወገባቸውም ላይ ሊሆን ይችላል። ከዛ በዘለለ ግን ማንኛውም የማህበረሰብ ክፍል ላይ በሆነ የህይወት አጋጣሚ ውስጥ የሚፈጠር ህመም አለ፣ physical pain። ለእነሱ ሁሉ ህክምናው ይሰጣል።
ጥሩ። የህክምና ሂደትን ስናይ አብዛኛው ጊዜ ችግሮች ከደረሱ በኋላ ነው ወደ ህክምና ተቋማት የሚካሄደው ወይም እርዳታ የሚፈለገው። ፊዚዮቴራፒ ህክምና ለማንኛውም ሰው ይሰጣል ወይስ ችግሮች ከተፈጠሩ በኋላ ነው?
እንዳልከው ብዙ ጊዜ ሰው የሚመጣበት ህመሙ ሲከሰት ብቻ አይደለም፣ በጣም ከባሰበት በኋላ ነው። ይሄ ነገር የሚከሰተው አንድም የሚሄድበትን ቦታ ባለማወቅ ነው። ሁለትም ደግሞ ከዛሬ ነገ ይሻለኛል በሚለው ብሂል ይመስለኛል። So basically ይሄ የሰው ሕክምናውን ማድረግ ያለበት pain ኑ ሲሰማው ከጥቂት ቀናት በኋላ ከቆየ ከባሰበት ሕክምናውን ማድረግ ይኖርበታል። ፊዚዮቴራፒ ግን like ሶስት ነገሮች አሉት። አንደኛው prevention ወይም ደግሞ ቅድመ ጥንቃቄ፣ ለቅድመ ጥንቃቄ ይረዳል። ሁለተኛው ደግሞ ችግሩ እንዳይባባስ ይረዳል። ሶስተኛ ደግሞ curative ወይም ደግሞ ማዳኛ ነው። ፊዚዮቴራፒ ሕክምና ያድናል፣ በሽታ ለመከላከል ይረዳል፣ ወይም ደግሞ rehabilitate ም ለማድረግ ወይም ደግሞ ለማገገምም ይረዳል ማለት ነው።
ጥሩ፣ ወደ ዋናው ርዕሰ ጉዳያችን እንመለስና ይሄን ያህል ስለ ፊዚዮቴራፒ በደንብ ካወራን የታችኛው የጀርባ ክፍል ህመምን በፊዚዮቴራፒ ማከም ነው የዛሬው ርዕሰ ጉዳያችን ብለን ያነሳነው እና ምን ማለት ነው? የታችኛው የጀርባ ክፍል ህመም ማለት ምን ማለት ነው በሳይንስ ውስጥ?
So ወገባችን ከአንገት ጀምሮ እስከ ታች እስከ መቀመጫችን ድረስ spine ወይም ደግሞ አከርካሪ አጥንት የምንለው አለን። የታችኛው የወገብ ክፍል የሚባለው ብዙ ጊዜ የሚጀምረው L1 እስከ L5 ወይም ደግሞ S1 level፣ ከ L1 ጀምሮ እስከ ታች እስከ coccyx እስከሚባለው ድረስ ነው። L1 ማለት lumbar spine፣ አንደኛው spine፣ የአከርካሪ አጥንት አንድ አለ፣ lumbar spine ይባላል እና ከሱ ጀምሮ እስከ ታችኛው መቀመጫችን ድረስ ያለው አካል ነው የታችኛው የወገብ አካል ክፍል ማለት ነው። So የወገብ ህመም ስንል ብዙ አይነት ነገሮችን ያጠቃልላል። መነሻውም ብዙ ነው። ግን ህመሙ በተለያየ ምክንያት ሊከሰት ይችላል። ለምሳሌ በሶስት ብንከፍለው አንደኛው structural ወይም mechanical የምንለው አለ።
ይሄ ማለት ከተፈጥሮ ከአቀማመጡ ከ structure ኡ ጋር ተያይዞ የሚመጣ ነገር ነው። ለምሳሌ ወገብን የሚሰሩት ቅድም ያልኩ አንደኛው አጥንቱ ነው። አከርካሪ አጥንት አለ። ከዛ ደግሞ ነርቭ አለ፣ spinal cord የምንለው አለ። ከዛ ደግሞ ጡንቻዎች አሉት፣ ዲስክ አለ፣ ligament ኦች ወይም ደግሞ ጅማት የምንለው አለ። እነዚህ ሁሉ ነገሮች ወገብን የሚሰሩት ናቸው። የታችኛው ወገብ ላይ ያሉ አካላቶች ናቸው። So ከነዚህ አንዱ ቢጎዳ structural ችግር እንለዋለን ማለት ነው። ለምሳሌ የጡንቻ መቆጣት ሊሆን ይችላል። የጡንቻ መቆጣት በብዙ አይነት ምክንያት ሊመጣ ይችላል። ለምሳሌ ከባባድ ነገሮችን አንስተን ሊሆን ይችላል የተከሰተው፣ ወይ አላስፈላጊ መጎንበስ፣ ቀና ማለት፣ twist ማድረግ፣ መዞር አይነት ነገር ካለ ጡንቻውና ጅማቱ ሊቆጣ ወይም የተወሰነ መልኩ ሊበጠስ ይችላል። በሱ ችግር ሊመጣ የሚችል ነገር አለ። አንዳንዴ ደግሞ ከዲስክ ችግር ጋር ተከትሎ ሊመጣ ይችላል። አሁን ላይ እንደውም በዓለማችን በጣም common የሆነው፣ ሀገራችን ላይ ብቻ ሳይሆን ዓለም ላይም በጣም common የሆነው የዲስክ ችግር ነው። ታችኛው የወገብ ህመም አሁን worldwide በጣም ብዙ ነገሮችን ነው affect የሚያደርገው። ኢኮኖሚውን affect ያደርጋል፣ health issue affect ያደርጋል፣ በብዙ system ኦችን affect እያደረገ ነው። እና አንደኛው ከነዛ መካከል ትልቁን role ደግሞ የሚይዘው በዲስክ ምክንያት የሚከሰተው የወገብ ህመም ነው። የዲስክ መንሸራተት ብዙ stage ኦች አሉት። Actually ከትንሹ ብጀምርልህ disc bulge የምንለው አለ። በትንሽ ብቻ ዲስኩ ሲንሸራተት፣ like ዲስክ የምንለው normally ምን አይነት ነገር መሰለክ፣ cushion ነገር ነው። አጥንትና አጥንት መካከል ሆኖ የወገብ ክብደትን transfer የሚያደርግ ወይም የሚያስተላልፍ አካል ነው። So ይሄ structure ወይም አካል ጫና ሲበዛበት ውስጡ jelly ነገር አለው። ከላይ በኩል cover ኡ fiber ነገር ነው፣ ጠንካራ አካል አለው። ውስጡ ደግሞ jelly የመሰለ ነገር አለው። So ብዙን ነገር content ኡ 90% የውሃ content ነው ያለው ዲስክ የሚባለው ነገር። So አንደኛ degenerate ሊያደርግ ይችላል። Degenerate ማለት ከእድሜ ወይ ደግሞ ከመጠቀም ብዛት የውሃ መጠኑ የዲስኩ ይቀንስና ደረቅ ይሆናል። ስለዚህ easily ይሰበራል። እንደዛ የሚሆንበት case አለ። ሁለተኛው ነገር ደግሞ ጫና ሲበዛበት መሀል ላይ ያለችው jelly ነገር ትወጣለች፣ በትንሹ ትወጣለች ከቦታው። እሱ disc bulge እንለዋለን። ከዛ ደግሞ ወጥቶ spinal cord አለ፣ ከላይ ጀምሮ ከአንገት ጀምሮ የሚመጣ spinal cord አለ እና እሱን ደግሞ affect ሊያደርገው ይችላል። እሱን ነርቩን spine ኑን ሊጨፈልቀው ይችላል። So እሱም አይነት case አለ። ከወገብ ደግሞ ጀምሮ የሚመጣ ነርቭ አለ፣ sciatic nerve የሚባል። እሱም በተለያየ ምክንያት መጫን ወይም ደግሞ compression ሊያጋጥመው ይችላል። ከዛ በተጨማሪ ደግሞ አጥንቱ በራሱ እርስ በርሱ ሊንሸራተት ይችላል። የ spine የምንለው ወይም ደግሞ አከርካሪ አጥንት ከላይና ከታች አለው እና ላይ አንደኛው አንደኛው ላይ ሊንሸራተት ይችላል። እነዚህ ሁሉ ነገሮች mechanical ወይም ደግሞ structural ችግር የምንላቸው ናቸው። ሁለተኛው cause ደግሞ ምንድን ነው? Inflammatory cause የምንለው ወይም ደግሞ ከቁስለት ጋር ተያይዞ የሚመጣ ነው። So ለምሳሌ spondylitis የሚባል case አለ። Spine ኑ በራሱ arthritic change ያመጣል። Arthritis develop ያደርግና arthritic change ያመጣል። ሶስተኛው ደግሞ medical conditions የምንላቸው ናቸው። ወይም ደግሞ ከሌሎች ጤና ችግሮች ጋር ተያይዞ የሚመጣ የወገብ ህመም ነው። ይሄ ለምሳሌ ወገብ area አካባቢ የሚኖር የ tumor ወይም እጢ ሲኖር አንደኛው ችግር ነው። ሁለተኛው ደግሞ ቅድም ስልህ የነበረው ከእርግዝና ጋር ተያይዞ የሚመጣ ችግር ሊሆን ይችላል። እነዚህ ነገሮች basically የወገብ ችግርን የሚያመጡ ነገሮች ናቸው። የወገብ ህመም የምንለው ግን ከትንሽ እስከ ከባድ ሊሆን ይችላል። ትንሽ የምንለው ለምሳሌ simple pain፣ አንዳንዴ discomfort ኦች አሉ አይደል? ለምሳሌ ረጅም ሰዓት ተቀምጠህ ስትውል ወገብን አለመመቸት፣ ምቾት አለመሰማት የምንለው፣ ምቾት አለመሰማት የምንለው stage አለ።
ከዛ ደግሞ constant የሆነ በየዕለቱ የሚኖር ህመም አለ። ሶስተኛው ደግሞ በጣም ከባድ ህመም የምንለው አለ። Mild፣ moderate፣ severe ብለን እንከፋፍለዋለን ማለት ነው። ከእሱ ብቻ ሳይሆን ደግሞ ከችግሩ ከተነሳበት ጊዜ ጀምሮ ደግሞ ያለው፣ ለምሳሌ acute stage ወይም ደግሞ የመጀመሪያ stage የምንለው፣ ለምሳሌ ወገብ ህመሙ ከጀመረ እስከ 4 ሳምንት ያለው ምናምን acute stage እንለዋለን። Subacute stage ደግሞ የሚባል አለ፣ like ከ4 ሳምንት እስከ 6 ሳምንት የሚቆይ። ከዛ ደግሞ chronic stage ደግሞ የሚባል አለ። Chronic stage ኡ usually ከ12 ሳምንት በኋላ ወይም ከ4 ወር በኋላ፣ ከ4 ወር በላይ የቆየ የወገብ ችግር ሲኖር chronic የሆነ የወገብ ህመም እንለዋለን። በዚህ አይነት መልኩ ነው የምንከፋፍለው።
የታችኛው የጀርባ ክፍል ህመም ብለን ያነሳነው ርዕሰ ጉዳይ ላይ በጣም በተከታታይ የሚነገሩ የሚወሩ ነገሮች አሉ እና አንዳንድ ሰዎች ልክ ተኝተን ስንነሳ አመመን ይላሉ። አንዳንዶቹ ደግሞ ትራንስፖርት ላይ ያለን ድንገት ስንወጣ አመመን የሚሉ አጋጣሚዎች አሉና እነዚህ ነገሮች ከታችኛው የጀርባ ህመም ጋር የተገናኙ ነገሮች ናቸው ወይስ ሌላ ነገር ነው እሱ ብለን የምናነሳው?
እንግዲህ ለወገብ ህመም የሚያጋልጡ በጣም ብዙ ነገሮች አሉ። አቀማመጣችን ለወገብ ህመም ያጋልጣል። የምንተኛበት መንገድ ለወገብ ህመም ያጋልጣል። ክብደት መጨመር ለወገብ ህመም ያጋልጣል። ብዙ ነገሮች አሉ። ሰዎች usually ሲተኙ እንዴት እንደሚተኙ አያውቁትም አንዳንድ ሰዎች እና twist አድርገው የሚተኙ፣ ዞረው አልሆኑ አይነት አተኛኘት አሉ አንዳንድ ሰዎች የሚተኟቸው። እና እነሱ ህመሞች፣ እነሱ እንደዚህ አይነት ፖዚሽኖች ወገቡ ላይ ጫና ሊፈጥሩ ይችላሉ። ከዛ ጋር ተነስተው ሊሆን ይችላል። ከዛ በተጨማሪ ደግሞ አቀማመጥም ቅድም ስልህ እንደነበረው ረጅም ሰዓት መቀመጥ፣ ትክክለኛ ያልሆነ balance። አሁን ለምሳሌ ብዙ ጊዜ የምናያቸው ታክሲ ላይ አንዳንድ ችግሮች አሉ አይደለ? ሲሞላ ትርፍ ሆነ ትቀመጣለህ፣ ሶስተኛ ሆነ የምትቀመጠው። እና ሶስተኛ ሆኖ የሚቀመጠው ሰው for example እንዴት ነው የሚቀመጠው? አንድ መቀመጫው ይቀመጣል፣ አንደኛው ደግሞ ይንጠለጠላል አይደል? So ይሄ misbalance ያደርጋል። So እንደዚህ አይነት ነገሮች ጡንቻው ላይ ጫና ይፈጥራሉ፣ ዲስኩ ላይ ጫና ይፈጥራሉ፣ አጥንቱ ላይ ጫና ይፈጥራሉ፣ the whole structure ኡ ላይ ጫና ይፈጥራሉ። ይሄ የሁሉ ጫና cumulative effect ኡ pain ኡን በጣም aggravate እንዲያደርግ ወይም ደግሞ ህመሙ እንዲጨምር ያደርገዋል። እንደዛ ነው እንግዲህ ያለው። ከዚህ ጋር ተያይዞ ደግሞ ብዙ ጊዜ አሁን መውደቅ፣ even የዳሌ አጥንት ጋር መዛነፍ አይነት ችግሮችን ሊያመጣ ይችላል እና እነዚህ ነገሮች common ናቸው ብዙ ጊዜ።
ለዚህ ችግር ይበልጥ ተጋላጭ ናቸው የሚባሉ የህብረተሰብ ክፍሎች በልዩነት አሉ። ለምሳሌ በዘር ጥቁር ነጭ መሆን ወይም በቤተሰብ የዘር ሀረግ መረከብ ወይም ሌሎች አጋላጭ ሁኔታዎች ካሉ እሱም ብናነሳ ብዬ ነው።
ለምሳሌ አሁን ብዙ ጊዜ በወገብ ህመም የመጠቃት እድላቸው ሴቶች ከወንዶች የበለጠ ነው። Medical condition ኦች ቅድም ስንላቸው የነበሩ stress ያለበት ሰው፣ የ diabetic ወይም ስኳር ችግር ያለበት ሰው፣ እንደዚህ እነዚህ ነገሮች፣ የሚያጨስ ሰው ተጋላጭ ናቸው። እድሜ ከፍ ባለ ቁጥር ችግሩ እየጨመረ ይመጣል። ምክንያቱም physiological change ኦች አሉ ወይም ደግሞ ሰውነታችን ላይ የሚካሄዱ ለውጦች አሉ። ስለዚህ እነዛ ለውጦች ራሱ የወገብ ችግርን የማምጣት አቅም አላቸው። ትልቅ ሰዎች አሁን ብዙ ጊዜ ወገብ complain ሲያደርጉ እንሰማቸዋለን አይደል? እንደሱ አይነት ችግር አለ። ክብደት፣ ወፍራም የሆኑ ሰዎች ለወገብ ችግር ተጋላጭ ናቸው። እርግዝና ላይ ያሉ ብዙ ሴቶችም እንደዚሁ ለወገብ ችግር ተጋላጭ ናቸው። የስራ ሁኔታቸው ብዙ ጎንበስ ቀና ያለበት፣ ከባድ ነገሮችን መሸከም፣ ማንሳት፣ መጣል ያለበት ስራ ላይ engage የሚያደርጉ ሰዎችም ለዚህ ችግር ተጋላጭ ናቸው። Physically inactive የሆኑ ወይም ደግሞ ስፖርታዊ እንቅስቃሴዎችን የማያደርጉ ሰዎች ለዚህ ችግር ተጋላጭ ናቸው። ቢሮ ረጅም ሰዓት ተቀምጦ የሚውል ሰውም ለዚህ ችግር ተጋላጭ ነው።
ጥሩ። እስቲ ወደ ኋላ እንመለስና ወደ ክሊኒካችሁ አገልግሎቶች እንመለስና ምን ምን አገልግሎቶችን እያደረጋችሁ ነው?
እንግዲህ በዛይን ፊዚዮቴራፒ ክሊኒክ ሁሉም አይነት የፊዚዮቴራፒ ሕክምናዎች ይሰጣሉ። ሕክምናው ቅድም እንዳልኩ የአጥንት ችግር ያለባቸው እንሰጣለን። ለነርቭ ችግር፣ ለጡንቻ ችግር፣ ለመገጣጠሚያ ችግር፣ ለሁሉም አይነት ከነርቭ፣ ከጡንቻ፣ ከመገጣጠሚያ ጋር ችግር ላለባቸው ሰዎች ሕክምናው ይሰጣል። በተለይ በተለይ ደግሞ ለምሳሌ እኛ ጋር common የሆኑ case ኦችን ብነግርህ ከአንገት ይጀምራል። አንገት ላይ ብዙ አይነት case ኦች አሉ። የዲስክ መንሸራተት፣ ዲስካችን የሚጀምረው normally ከአንገት ጀምሮ እስከ ታች እስከ ወገባችን ነው የሚሄደው እና እነዛ የዲስክ ችግር የአንገት ላይ ያሉ ዲስኮች ይንሸራተታሉ። እነሱን እናክማለን። Rotation restriction የምንለው ደግሞ case አለ። ብዙ ጊዜ አሁን ሰዎች ሲቀመጡ ወይ ሲተኙ ትክክለኛ የሆነ አተኛኘት አይተኙም። ሲቀመጡ ስልክ ለምሳሌ አንድ ሰው dominant side አለው አይደለ? ወይ ቴሌቪዥን ሲያይ ወይ ቢሮ PC ውም ሲቀመጥ ወደ አንድ በኩል አንገታቸውን የሚያዞሩ ሰዎች አሁን አንገታቸው አካባቢ ያሉ ጡንቻዎች strained ወይም ደግሞ ጫና ይፈጥራል እና እሱ አሁን ለ rotation restriction ለምነው ችግር ያጋልጣል። ከዛ በተጨማሪ ደግሞ ጡንቻ መጓጎል ወይም ደግሞ strain መቆጣት አይነት ችግር ያላቸው ሰዎች ይመጣሉ። የ headache ችግር ወይም ራስ ምታት ያለባቸው ችግሮች ይመጣሉ። ራስ ምታት ብዙ ጊዜ እኛ ጋር የሚመጡት ማይግሬን የሚባል ብዙ አይነት ራስ ምታት አለና migraine headache የሚባል አለ። So ከ migraine headache ጋር ወይም የማይግሬን የሚባለው ራስ ምታት ጋር ተመሳሳይ የሆነ cervicogenic headache ወይም ደግሞ የአንገት ጋር ተያይዞ የሚመጣ ራስ ምታት አለ። ተመሳሳይ ናቸው symptom ኦቹ። እነሱንም treat እናደርጋለን እኛ። ከማዞር ችግር ጋር ለምሳሌ balance ችግር ያለበት አንዳንድ ሰው ከተቀመጠበት ሲነሳ የሚያዞረው ሰው አለና vertigo እንለዋለን። ለእንደሱ አይነት case ም እኛ ጋር treatment አለ። ትከሻም ላይ ደግሞ ሕክምና አለ። ትከሻ ጋር የሚገጥመን ብዙ ጊዜ የትከሻ መገጣጠሚያ መድረቅ የሚባል አለ። የትከሻ መገጣጠሚያ መድረቅ መገጣጠሚያችን ላይ እያንዳንዱ መገጣጠሚያችን ላይ ፈሳሽ አለ። So ፈሳሹ በተለያየ ምክንያት ይቀንስና እንቅስቃሴውን የትከሻውን ይቀንሰዋል። So እሱ ሲቀንስ ህመም ይኖረዋል። ትከሻ እንደ ልብ መሄድ ያቅተዋል። በዛ ምክንያት የሚፈጠር ህመም አለ። ለእንደሱ አይነት ህመም ሕክምና እንሰጣለን። የጡንቻ ችግሮች፣ ትከሻችን ላይ ያሉ ጡንቻዎች ይቆጣሉ ወይም ይበጠሳሉ። ለእንደሱ አይነትም ችግር ሕክምና አለን። ከዛ ቀጥሎ ደግሞ upper back ላይ ደግሞ ላይኛው የወገባችን ክፍልም ላይ ጡንቻ መቆጣት ሲኖሩ እንደዚህ አይነት ህክምናዎችን ወይም ደግሞ rotation ኦች ሲኖሩ ህክምናው እንሰጣለን። ጉልበት ላይም ህክምና አለን። ቁርጭምጭሚትም ላይ every physical የሆነ ሰውነታችን ላይ ያለ pain፣ ህመም፣ ምቾት አለመሰማት እንዲሁም እንቅስቃሴ የሚገድቡ ነገሮች ላይ ህክምናውን ይሰጣል። ህክምናው በተለያየ መልኩ ሊሆን ይችላል፣ ስፖርትን ጨምሮ ማለት ነው። እንደየሚያሳዩት የ symptom ወይም ደግሞ ምልክት ህክምናው ምርመራ ተደርጎ እንደታወቀው አይነት የተለያየ ህክምና ይሰጣል። ይህ ነው።
ጥሩ፣ ወደ ቀደመ ነገራችን ደግሞ እንመለስ። እናንተ ጋር የሚመጡ በተለይ የታችኛው የጀርባ ክፍል ህመም የገጠማቸውና የፊዚዮቴራፒ ሕክምና ማድረግ የሚፈልጉ ሰዎች ይኖራሉ። በተለያየ አጋጣሚ ይመጣሉ። በዛው ልክ ደግሞ በጣም በተሳሳተ ሁኔታ የሚረዱ ደግሞ ሰዎች ይኖራሉ እና እንደዚህ አይነት የተሳሳቱ አመለካከቶች ካሉ መታረም ስላለባቸው እናንሳቸው እስቲ።
እሺ፣ የወገብ ህመም ቅድም እንዳልኩ ብዙ አይነት symptom ኦችን ሊያሳይ ይችላል። ለምሳሌ አሁን በተለይ ከነርቭ ጋር ከተያያዘ ቅድም ስለ የነበረው ነገር አለ አይደለ? ዲስክ ተንሸራቶ ነርቡን የሚጨፈልቀው ከሆነ ብዙ ጊዜ የሚያሳየው symptom አለ። ወደ ታች ወደ እግር የሚሄድ መደንዘዝ፣ ማቃጠል፣ የእግር መስነፍ ሊያመጣ ይችላል። ወገቡም ላይ ህመም ይኖራል። ይሄ ምቾት አለመሰማት ብቻ ሳይሆን እንቅስቃሴውን ሁሉ የሰውየውን የመገደብ ሁኔታ ይኖራል። አንዳንድ ጊዜ በዊልቸር የሚመጡ patient ኦች አሉን፣ ታካሚዎች አሉን።
በወገብ ህመሙ ምክንያት መንቀሳቀስ አቅቷቸው ማለት ነው። So ብዙዎቹ አሁን የዲስክ ችግር አለበት ሲባል ሰው አንደኛ መዳን የሚችል አይመስለውም። ይህ ትልቁ challenge ነው። ሁለተኛ ነገር ደግሞ ዲስክ ካለ ሰው surgery ነው መፍትሄ ብሎ የሚያስበው። ሶስተኛ ነገር ደግሞ ማህበረሰቡ ላይ ብቻ ሳይሆን የጤና ባለሙያዎችም ላይ የምናየው ችግር ምንድን ነው? ፊዚዮቴራፒ ምንድን ነው? ምንድን ነው የሚሰራው? ምን ያክል ለውጥ በፊዚዮቴራፒ መምጣት ይችላል የሚለውን ብዙ የጤና ባለሙያ አያውቀውም። ስለዚህ እሱ እንደ challenge ነው እና ሕክምናውንም challenge ያደርገናል። እና ብዙዎቹ የዲስክ መንሸራተት ችግር ያለባቸው ወይም የወገብ ችግር ያለባቸው ሰዎች በፊዚዮቴራፒ ይድናሉ። በደንብ ለውጥ ማምጣት ይችላሉ። በተለይ በደንብ follow የሚያደርጉ ከሆነ፣ ሐኪም የሚሰጣቸውን ትዕዛዞች የሚያከብሩ ከሆነ በደንብ ለውጡን ማምጣት ይችላሉ። So ከዛ በተረፈ ግን ቅድም ስለ የነበረው ነገር አለ አይደለ? ሕክምናው ብዙ ነገሮችን ነው treat የሚያደርገው። Holistic approach ነው የሚጠቀመው። Psychological፣ mental፣ physical ነገሮችን በሙሉ አንድ ላይ ነው treat የሚያደርገው። እና ከዛ ግን exercise ኦች አሉት። የተለያዩ ማሽኖችን ተጠቅመን ነው treat የምናደርገው። እና ሰው መጀመሪያ first impression ኑ ምንድነው? Exercise ነው። እንደየሁኔታው ሰው ሲመጣ እንደየ ችግሩ አይነት፣ ቅለት፣ ክብደት የምንሰጣቸው ስፖርቶች አሉ። ለእያንዳንዱ ሰው different ወይም ደግሞ የተለያየ አይነት ሕክምና ነው የሚሰጠው ዲዛይን ተደርጎ ማለት ነው። እና እያንዳንዱ የሚሰራው ሰው ከሌላኛው የወገብ ችግር ጋር ተመሳሳይ ስለማይሆን የተለያየ አይነት ስፖርት ይሰራል። ስፖርቶቹ የምንጀምረው ከቀላል ነው። ከቀላል እንጀምራለን። እየከበደ እየከበደ ይሄዳል ማለት ነው። እንደሚችሉት፣ እንደየእድሜያቸው፣ እንደ ሁኔታቸው እየታየ ማለት ነው። የመጀመሪያው ነገር ሰዎች exercise መሆኑን ስትነግራቸው በዚህ የ exercise ኡን ቅለት ያዩትና በዚህ ይሻለኛል ብለው ይጠይቁሃል። አንደኛው ይህ ይመስለኛል እንደ challenge። ሁለተኛው ደግሞ their expectation ነው። ሰዎች ጠብቀው የሚመጡት ነገር ነው። ፊዚዮቴራፒ ሲባል ብዙውን ሰው ምን እንደሚደረግ ስለማያውቅ ወይ ኪኒን ይጠብቃል ወይ መርፌ ይጠብቃል እንጂ ስፖርት እንደሆነ አይጠብቅም ብዙ። ይህ አንደኛው challenge ነው። ግን አሁን ላይ በደንብ ሰውም ፊዚዮቴራፒ ምንድን ነው የሚለውን እያወቀ ስለመጣ እነዚህ ችግሮች እየተቀረፉ ነው። ሌላኛው ችግር ደግሞ በሙያው ላይ እኛ አሁን በክሊኒካችን የሚያጋጥመን ፊዚዮቴራፒ ሰው የሚመስለው ማሳጅ ነው። ፊዚዮቴራፒ እና ማሳጅ በጣም የተለያዩ profession ኦች ናቸው። የተወሰኑ የ manual techniques የምንላቸው ነገሮች አሉ። እኛ እነሱን ልንጠቀም እንችላለን። ከዛ በተረፈ ግን ፊዚዮቴራፒ ማሳጅ አይደለም እና ሰውም expect አድርጎ የሚመጣው አንዳንዴ ማሳጅ ስለሆነ አታሹኝም፣ መታሸት ይቀረኛል ምናምን ይልሃል እና እሱ አንደኛው challenge ነው። እሱን ማስረዳት ይኖርብሃል። ፊዚዮቴራፒ exercise based ነው፣ ማሳጅ አይደለም የሚለውን ነገር እንትን ማድረግ። ከዛ በተረፈ ግን ቅድም እንዳልኩ የጤና ባለሙያዎች አንዳንዴ ወዴት refer ማድረግ እንዳለባቸው አያውቁም። Painkiller የሚሰጣቸው constantly ሁልጊዜ ሲመጡ patient ኦች የህመም ማስታገሻ ነው የሚሰጣቸው ወይም inflammation ወይም ጡንቻ መቆጣትን የሚቀንሱ anti-inflammatory medication ኦች ናቸው የሚሰጧቸው። ከዛ ይልቅ ግን ዘላቂ መፍትሄዎች የሚሆኑት የፊዚዮቴራፒ ሕክምናዎች ናቸው እና እንደዛ ነው። ከዛ በተረፈ ደግሞ አንዳንድ ጊዜ surgery የሚደረጉ case ኦች አሉ፣ መደረግ ያለባቸው መደረግ የሌለባቸው case ኦች አሉና ፊዚዮቴራፒ እንደ ለወገብ ህመም ላለው ለወገብ ህመም እንደ first line treatment ነው። First line treatment ማለት ምንድን ነው? Surgery ከመደረጉ በፊት ሰዎች በፊዚዮቴራፒ ታክመው ለውጥ ከሌላቸው ወደ surgery ቢሄዱ የተሻለ ነው እንጂ ቀጥታ ወደ surgery ባይሄዱ እመክራለሁ እኔ personally። አንዳንዴ ግዴታ surgery መደረግ ያለባቸው case ኦች አሉ፣ ግን ሁሉም ደግሞ surgery መደረግ አይኖርበትም እና ፊዚዮቴራፒን ቢከታተሉ እመክራለሁ እኔ።
ይሄ የታችኛው ጀርባ ክፍል ህመም ምንም እንኳን ደረጃዎቹ የተለያዩ፣ ቆይታቸው የተለያዩ ጊዜ ቢሆንም በስንት ጊዜ ውስጥ ለውጥ ማምጣት ይቻላል ተብሎ ይታሰባል?
ያው አንተ እንዳልከው ነው። ደረጃው ሲለያይ recovery ውም ይለያያል። ለምሳሌ simple የሆነ ቀለል ያለ የጡንቻ መቆጣት ወይም ችግር ከሆነ በተወሰኑ በቀላል 6 ቀን፣ በ7 ቀን ደህና፣ በ9 ቀን ደህና ሊሆን ይችላል። ወይ እስከ አንድ ወር ባለው በ12 ቀኖች ውስጥ ሕክምናውን ስታደርግላቸው ጥሩ ለውጥ ማምጣት ይችላል። ከዛ ደግሞ ረጅም ሰዓት የቆየ፣ ለምሳሌ አንዳንድ ጊዜ ህመሙ ላይ ሰዎች አስራ ምናምን ዓመት ሊቆዩ ይችላሉ። 20 ምናምን ዓመት በዚህ ህመም ውስጥ ኖረው adapt አድርጎ ሰውነታቸው ሁላ ለምዶት የሚመጡ ሰዎች አሉ። ያሁን በጣም chronic የምንለው ነው። ቅድም እንደተነጋገርነው ረጅም ጊዜ የሆነውን ችግር በአንድ ጊዜ መፍታት በጣም ይከብዳል። ስለዚህ ረዘም ያለ ጊዜ ሊያስፈልጋቸው ይችላል። ወይ 24 ቀን፣ 12 ቀን በላይ ወይ 12 ቀንም ሊበቃቸው ይችላል። So እንደዛ ነው ያለው ነገር፣ እንደየ ችግሩ አይነት፣ እንደየተጎዳው አካል አይነት። ለምሳሌ ነርቩ ብዙ ጊዜ involve ያደረገበት የተጎዳበት ሁኔታ ካለ ተወሰነ ያክል ረዘም ያለ ቀን ሊያስፈልገው ይችላል ሰው። ጡንቻው ብቻ ከሆነ ደግሞ ጡንቻው recover ለማድረግ ነርቭ recover ከሚያደርገው በተሻለ ቶሎ የመዳን ነገር አለው። ይህ ነው ያለው ነገር።
እንደው ክሊኒካችሁ ውስጥ መጥቶ አልረሳውም በህይወቴ ብለሽ የምታስታውሽው ሰው ካለ፣ ታካሚ ካለ፣ በሆነ አጋጣሚ በጥሩም በመጥፎም ሊሆን ይችላል።
ብዙ አይነት ሰዎች ይመጣሉ። እንግዲህ እማረሳቸው ግን ምንድን ነው፣ ሁለት ሰዎችን አልረሳም። አንደኛው የመኪና አደጋ ገጥሞት ሊያገባ በጣም ጥቂት ቀን የቀረው፣ I think ወር ከ15 ቀን ምናምን አይነት ነገር ነው፣ እና በገጠመው የመኪና አደጋ ምክንያት ዲስክ ተንሸራቷል ተባለ። የቀረው ደግሞ ለሰርጉ በጣም ጥቂት ቀን ነበርና በጣም እንትን ብለን ነበር፣ frustrate አድርጎ ነበር። እንዴት ነው የምሆነው? ምን ይሻለኛል? Surgery ላድርግ? እሱ ራሱ በጣም confusion ውስጥ ነበረ። ግን finally ማድረግ ያለብንን ነገር በሙሉ አድርገንለት በጣም በደህና ሁኔታ እንዲሄድ አድርገነዋል። እሱ ደስ የሚለኝ case ነው። አንድ ደግሞ ሌላ ምንድን ነው፣ already surgery ተብላ የመጣች patient ነበረች እና ስለ ክሊኒካችን በሰው በሰው ሰማች። Surgery already ለማድረግ decide አድርጋለች። የአንገት ዲስክ መንሸራተት ነበራትና መጣች። Evaluate አረግናት፣ አየናት። በጣም የሚገርም ለውጥ ነበራት የነበራት እና አሁን already ረጅም ጊዜ ሆኖኛል እሷ ጋር፣ አሁን ረጅም ጊዜ customer ኣችን ነች እና ሁሌ በመጣች ቁጥር ታመሰግነናለች። Like ከ surgery እንዳዳናት ነው የምትነግረን እና ይሄ በጣም ደስ የሚለኝ story ነው። እንዲሁ ግን ተመሳሳይ ነገሮች everyday አሉ። ሁሌም ሰዎች ይሄ physiotherapy in general ምንድን ነው፣ የማይቻልን ነገር እንዲቻል ሰው ማድረግ ነው። አቅሙን uplift ማድረግ ነው ወይም ደግሞ ከፍ ማድረግ ነው። ከልምድ ከለመድከው pattern አውጥተህ አዲስ pattern መስጠት ነው ለሰው፣ like በእንቅስቃሴ ዙሪያ ማለት ነው። እና ብዙ ሰዎች አሉ በቃ አልችልም፣ በቃ እንደዚህ ሆኛለሁ ብሎ ተስፋ ቆርጠው finally ግን በጣም በፊዚዮቴራፒ ማለት ብዙ ቦታ ብዙዎቹ አሁን እኛ ክሊኒክ ሲመጡ የሚመጡት ብዙ ቦታ ሄደዋል። ብዙ medical ነገሮችን check አድርገዋል። አንዳንድ ጊዜ አንዳንድ ነገሮች አሉ። ይሄ MRI ተነስተ ላቦራቶሪ check ተደርገ find out ማይደረጉ ነገሮች አሉ። Pain አለ፣ ሰው ግን ያላወቀልህ፣ አንተ suffer የምትሰቃይበት ግን ሰዎች find ያላገኙልህ የሆነ ነገር አለ። እነዚህ አንዳንድ ነገሮች የሚገኙት በ MRI አይደለም፣ በኤክስሬ አይደለም፣ በላቦራቶሪ ምርመራዎች ላይገኙ ይችላሉ።
Just physical ምርመራ፣ ይሄ በአካላዊ ምርመራ ነው እኛ ጋር የምናደርገውና አካላዊ ምርመራዎችን ስናደርግ የምናገኛቸው ነገሮች አሉ። በእነሱ ብቻ ተመርምረው ደህና ሲሆኑ ታያቸዋለና ቅድም ስናወራው እንደነበረው ሰው የሚመጣው pain ኑ በጣም ብሶበት ወይ ደግሞ በጣም ተስፋ ቆርጦ በቃ ከ pain ኑ ጋር መኖር ጀምሮ ለምዶት እንደዛ ሆኖ የሚመጡ ሰዎች አሉና እነሱ ሰዎች መፍትሄ ሲያገኙ እንደ መደሰት ያክል ደስ የሚያሰኝ ነገር የለም።
ጥሩ። እስቲ ወደ መጨረሻውም እያጠናቀቅን እንሂድና በመጨረሻ ፊዚዮቴራፒ አሁን የታችኛውን የጀርባ ክፍል ህመም አንስተን ያነሳ ነው እና ችግሩን ማዳን ነው ወይስ ባለበት ማቆም ነው ወይስ ወደ ሌሎች የሰውነት ክፍሎች እንዳይሄድ ማድረግ ነው? አጠቃላይ ስናየው።
እሱም ከምንድን ነው እንደ ችግሩ ሁኔታ ይወሰናል። ለምሳሌ አንዳንዱን ማዳን ይሆናል ስራችን፣ አንዳንዱን ካለበት ደረጃ እንዳይብስ ሊሆን ይችላል። አንዳንዱን ደግሞ ወደ ተሻለ ነገር መውሰድ ሊሆን ይችላል። Prevention፣ curative እና rehabilitation። Preventive ስንል ለምሳሌ የጡንቻ ችግር ካለ ጡንቻውን ማዳን ይቻላል። ታክሞ ሙሉ በሙሉ ማገገም ይችላል፣ ይድናል ማለት ነው curative። አንዳንዱ ደግሞ ካለበት ሁኔታ እንዳይብስ፣ ለምሳሌ አንዳንድ የጤና ሁኔታዎች አሉ። ለምሳሌ ፓርኪንሰንስ የሚባል የነርቭ ችግር አለ። እሱ አሁን ያለባቸው ሰዎች ችግሩ አይድንም። ፓርኪንሰንስ የሚባለው በሽታ አይድንም። ግን ምንድነው እንዳይብስ፣ physically እንዳይብስ ማድረግ ይቻላል። ብዙ ነገርህን ነው affect የሚያደርገው። ወገብህን affect ሊያደርጋል፣ እርምጃህን፣ የእንቅስቃሴን በሙሉ ነው affect የሚያደርገው ፓርኪንሰንስ። እና እሱ አሁን ከሆነ አንደኛ ሁለት ነገር ልናደርግለት እንችላለን። ካለበት ሁኔታ እንዳይብስ፣ progressive ስለሆነ በሽታው እየባሰ እየባሰ የሚመጣ ችግር ነው። ስለዚህ መባባሱን ማስቆም፣ ከዛ ደግሞ የተሻለ ማድረግ፣ ከነበረበት ሁኔታ የተሻለ ማድረግ ነው። ሌላኛው ደግሞ rehabilitation ነው። ችግሩ ተከስቷል፣ functional ማድረግ ሰውን አሁን ብዙ ጊዜ ሰው የሚቸገረው ምንድን ነው? የየዕለት activity ውን ወይ እንቅስቃሴው ሲገደብበት ነው አይደል? በጣም ተቸገርኩ የሚለው። እነዛ ነገሮች እንዳይገደቡ rehabilitate ማድረግ፣ ስራውን በደንብ እንዲሰራ፣ የነበረበት አቋም ላይ እንዲመለስ፣ አቋም ላይ መመለስ ብቻ ሳይሆን ከዛ exceed እንዲያደርግ ወይም ደግሞ የተሻለ እንዲሆን ማድረግ፣ ከዛ ካልቻለ ደግሞ compensatory የሆነ ወይም ደግሞ እንዴት ራሱን adjust ማድረግ ይችላል የሚለውን ነገር ማስተማር ነው ትልቁ ነገር የሚሆነው ማለት ነው።
ጥሩ። ለዛሬ በዚሁ እንቋጭ መርሃ ግብራችንን። ወደፊት የፊዚዮቴራፒ ሕክምና ዛሬ በደንብ እንደሰማነው የተለያዩ የህመም አይነቶችን ያክማል፣ ያሻሽላል፣ ያድናል ብለናል አይደል? ዛሬ ያነሳነው የጀርባ ህመም፣ የታችኛው የጀርባ ህመምን ችግር በምን መልኩ በፊዚዮቴራፒ እናክመው የሚለውን ነው። ወደፊት ሰፋ ያለ ጊዜ ወስደን ደግሞ በተመሳሳይ እንገናኛለን። ለዛሬው ግን አመሰግናለሁ።
እሺ፣ እኔም አመሰግናለሁ።